ላቅፋት አይደል እንደ ይዘሽልኝ የመጣሽው? እና ምን ላደርጋ ነው? እብድ ነኝ እኔ? እሺ እብድ ነኝ። ሽንት መሽኛዬን ማየት አለ።
ዛሬ በሳቅ ሞትኩ፣ በቃ ሞትኩ። ድክም ምን ያልኩት ማለት ነው። በሀይሚና በብሩክ ስቄ ስቄ ሳልጨርስ ይኸው ሀሰን ደግሞ ሌላ እብደት፣ ሌላ ጉድ ይዞ ነው የመጣው። እንዴ ጭራሽ ሽንት መሽናዬን ማየት አለባት ብሎ ጭራሽ ሱሪውን ሊያወልቅ። ኧረ ወይኔ! ኧረ ኦ ማሂን አሰቃያት ዛሬ። ወፋይ በጣም ነው የሳቅኩትኝ። ፈታ በሉ እግዚአብሔርን። በቃ ሁሌ ጭንቀት ምናምን በቃ ያስጠላል አይደል? ሁሌ በቃ ሐዘን፣ ሁሌ መጨነቅ፣ ሁሌ ማሰብ፣ ሁሌ ምናምን ነገር በጣም ያስጠላል። እንዴ አንዳንዴም እንደዚህ ለራሳችን ለአእምሯችን ራሱ ፈታ relax የሚያደርግ ነገር ያስፈልጋል። ገንቢ ነው፣ ለጤናም ጥሩ ነው። እግዚአብሔርን ሳቁ ዝም ብላችሁ። እኔ አሁን በጣም ትንሽዬ ነገር ነው የምታስቀኝ፣ የምሬን ነው የምላችሁ። ለምን የራሳችን ደስታ ራሳችን ካልፈጠርነው፣ ራሳችን የሚያስደስተንን ነገር ካላደረግን ማንም ሰው ለእኛ ተጨንቆ አስቦ በቃ ደስተኛ እንድንሆን ላያደርግ ይችላል። ስለዚህ ማንም ሰው የእኛን ደስታ እስኪፈጥርልን መጠበቅ የለም። በራሳችን mood ፈታ ማለት አለብንና ዛሬ በቃ ፈታ ፈታ ያለ ቪዲዮ ነው ይዤላችሁ የመጣሁት። ስቃችሁ ጀምራችሁ ስቃችሁ ነው የምጨርሱት። በመጀመሪያ ግን ይህንን ቪዲዮ like፣ share አድርጉ። Subscribe ያላደረጋችሁ subscribe እያደረጋችሁ ቪዲዮን እስከ መጨረሻው ተከታተሉ ማለት ነው። እንዴት ናችሁ ግን ውድ የቻናሌ ቤተሰቦች? በያላችሁ በሰላማችሁ ይብዛ። እንግዲህ ንቅጥቅጥ ፍትፍት ፍትፍት ብዬ ነው የመጣሁት። በጣም ስቄ ስቄ እምባዬ ሁሉ እኔ ስስቅ ማለት ነው። እኔ ብቻ እኔ ግን እምባዬ ባይኔ ይወርዳልና በጣም በቃ ሀሰን ዛሬ የእብደት ጥግን ያሳየን ማለት ነው። ማለት በጣም በቃ እኔ ከመጀመሪያ ማሄም ታስቀኛለች ልጅቷም ሀሰንም እንዴ እብድ የሆነ ልጅ። እኔ ሲጀመር ሀሰን እንኳን አይደለም እንደዚህ እብድ አብጃለሁ ምናምን ብሎ ይቅርና ሌላ በ normal ቀን normal ወሬ ሲያወራ ራሱ በጣም ነው የሚያዝናናኝ፣ በጣም ነው የሚያስቀኝ። በእውነት ነው የምላችሁና ከሀይሚ ጋር እያለመ ራሱ የሆነ ነገር ከካሜራ ጀርባ የሚሆን ካሜራ ላይ ፊት ለፊት የሚሆን ብቻ የሆነ ነገር ሲናገር ያስቀኛል፣ ያዝናናኛል። እሱና ሙቤ በቃ ጭዌ አንደኛ ናቸው። በቃ የምር በጣም ነው ፈታ የሚያደርጉት። አብሯቸው ለሚውል ሰው በቃ ድብርት ምናምን ምናምን የለም፣ ፈታ ፈታ ብቻ ነው እና ይመቹኛል። እንግዲህ ሙቤም ሀሰንም ሀይሚም ብሩክም የተለያየ ቦታ ነው ያሉት ማለት ነው። እንግዲህ ሀሰን ያው ብቻውን ነው ያለው። ብቻውን ነው ያለው ስላችሁ ማሂ ብቻ ነው ያለችው ከእሱ ጋር። ሙቤም ወደ ቡታጅራ ተመልሷል እንዳያችሁ እናቱ ጋር ነው ያለው። ሀይሚና ቡራም ያሉትን ታውቃላችሁ፣ ደብረ ዘይት ናቸውና ብቻዬን ደብሮኛል፣ ግን ማሂ ያለች፣ ስለዚህ የሆነ ነገር ለምን አልረብሽም፣ ለምን ብድሬን አልመልስም ብላለች ብሏልና ባለፈው ካስታወሳችሁ ማሂ ከሆነች ልጅ ጋር መጣ። ሀሰንና አንዋርን ያንተ ልጅ ነው ያንተ ልጅ ነው ልጁ አርግዛለች ምናምን ትውለደው ምናምን እንዴት እንደዚህ ታደርጋላችሁ ምናምን ብላ ማሂ ጓብላባቸው ነበርና አንዋርና ሀሰንም ያው በጣም በእርግጥ fun የሚያደርግ ቪዲዮ ነበር። ደግሞ እነሱም አልቻሉበትም። በመሀል በመሀል ሳቃቸው እየመጣ ነበር እና ማሂ በጣም ተመቸች። በጣም ነው የምወዳት ግን ማሂን ማለት ነው። ደስ አትልም? በቃ ቅብጠቷ ምናምን ስታወራ በቃ ሁሉ ነገሯ ደስ ትላለች። በእውነት እኔ በጣም ነው የምወዳት እና በፊት በፊት እንደውም ብዙ አላቃትም፣ ያው ብዙ ስለማናቃት ብዙ ነገር ብለንባት ብዙ ነገር አውርተንባት ነበር። በእርግጥ እኔ ምንም ነገር ክፉ ቃል ተናግሬያት አላቅም። ግን የሆነ ጊዜ ከብሩክ ጋር የምትሰራው ቪዲዮ አይመቸኝም ነበር። ማለት ማሂን ሀይሚን የተጋፋቻት ምናምን ነገር ይመስለኝና የሆነ ነገር ምናምን ቅሬታ ነበረኝ በውስጤ፣ ግን ወጥቼ ቪዲዮ ሰርቼ አላቅም ስለሷ ማለት ነው። ግን በቃ ሀይሚንን በጣም እንደምትወዳት ካወቅኩኝ ጊዜ በኋላ በጣም ነው የወደድኳት እኔም ማለት ነው። ለብሩክም በጣም ምርጥ ጓደኛ ሆነች፣ ለሀሰንም እንደዛውና ከዛ ደግሞ አሁን ደግሞ በሀሰን ቻናል በደንብ እየመጣች ነው፣ ብዙ ጊዜ እያየናት ነውና በ prank ም እንዲሁም ደግሞ prank ም እየተደረገች prank ም እያደረገች እና በጣም በጣም በቃ ደስ የምትል የምትወደድ ልጅ ናትና ሀሰን እንግዲህ እንደምታዩት እንግዲህ ልጅቷን ልታስተዋውቀው እንግዲህ ሰው አለ ብላ ጓደኛ የምርጥ ሰው ጓደኛ አለኝ ብላ ሁለቱን ልታስተዋውቃቸው ማሂ እናቴ ተዘጋጅታ አዘጋጅታ ጓደኛዋን ይዛ መጣች። ከዛስ ከተቀጣጠሩበት ቦታ ሲደርሱ ሀሰን ሌላ ሰው ሌላ ታሪክ እንዴ ሌላ ዓለም ውስጥ ገባ። ልጅቷን አንዴ አቅፋታለሁ፣ አንዴ ስማታለሁ፣ አንዴ ትወደኛለች፣ አንዴ አፈቅራታለሁ፣ በህልሜ አይቻታለሁ፣ በህልሜ ማየት አለ፣ አንዴ መሽኔን ማየት አለባት ምናምን እንዴ በጣም ነው የደነገጡት። ሀይሚ ማሂ በጣም ነው ያሳቀች ማለት ነው። ነገራችን ላይ ማሂና ሀይሚ ስማቸው ይመሳሰልብኛል፣ ለምን እንደሆነ አላውቅም። ብዙ ጊዜ ያስታውላችሁም ከሆነ ማሂ ልል ሀይሚ ላለሁ፣ ሀይሚ ልል ደግሞ ማሂ ነው የምለውና ይቅርታ አድርጉልኝ በነገራችን ላይ በዚሁ አጋጣሚና ሁለቱንም ወዳችኋለሁ። እና ምን ልላችሁ ፈልጌ ነው፣ ሀሰን እንግዲህ ያው እንደምታውቋት ማሂ ጓደኛዋን ልታስተዋውቃት ይዛት መጣች። ከዛስ ሂደሽ እንትን አምጪ ምናምን ብሎ ከላካት በኋላ አንቺ ነሽ ቆንጅዬ፣ በአንቺ ነው የምወደው፣ አንቺ ነው የማፈቅረው ምናምን ብሎ በህልሜ አይቼሻለሁ፣ አንቺ አላየሽኝም እንዴ አታፈቅሪኝም? እኔ እኮ አፈቅርሻለሁ ብሎ ቁጭ። ልጅቷ መሽኮርመም መሽኮርመም።
ወይኔ ጉዴ! ዛሬማ በቃ በሳቅ ሞትኩኝ። ቪዲዮ ገና ሲጀመር የሆነ ከፊት ለፊት የሚቀመጥ ቪዲዮ አለ። እሱን አይቼ intro ን በቃ በሳቅ ድክም ምን ያልኩት መጨረሻው ሙሉን ሳየው ደግሞ በጣም በቃ ሀሰን በጣም በቃ ምርጥዬ፣ የምር እንደዚህ አይነት አንዳንዴ ማበድ ጥሩ ነው። የምር አሁን እነሱም ዘና ተዝናንተውበታል፣ ፈታ ብለውበታል። አያችሁ፣ ካሜራ ላይ ባይቀረጽ ቪዲዮ ላይ ባይወጣ በቃ እኛ እናየውም፣ እኛ እንስቅም፣ እኛ እንዝናና ማለት ነው። እና ካሜራ ላይ መውጣቱ ዩቲዩብ መኖሩ ምናምን በጣም ደስ ብሎኛል። የምር ይህንን ቪዲዮ አይቼ ምን ያህል ደስተኛ እንደሆንኩኝ ልነግራችሁ አልችልም። እኔ በእውነት ነው የምላችሁና በቅድሙ በሀይሚና በቡራም በጣም ስቄ ስቄ ልቤ እስኪደክም አረፍ ብዬ ደግሞ ሳይ ሀሰንም ለቋል። ኧረ ጉዴንማ ማየት አለብኝ ብዬ ተንደርድሬ ሮጬ ሄጄ ነው ቪዲዮን ያየሁትና ይመቻችሁ። ሀሰን እንግዲህ ማሂ ግን በጣም ጎበዝ ነች። የምር ሴት አትቀፍ እያለችው ነበር ሀሰን። እኔ እንደውም ሴት አላቅፍም ሲል የማየው ሁል ጊዜ ያው ሙስሊም ስለሆነ ሌላ ክርስቲያን ሴቶችን የማያቅፍ ሙስጠፋ ነው። ሙስጠፋና ሚፍታህ ይቅርታ፣ እሱን ነው የማውቀውና ሀሰን ያው ሲያቅፍ ብዙ ጊዜ ሀይሚንም ሲያቅፋት አይቻቃሉ። ሌላም ሴት ሙቤም እንደዛው። ግን ማሂ ደግሞ ያንን ነገር አትፈልገውም። ደስ ትላለች፣ ግን በሃይማኖቷም ራሱ ጎበዝ ልጅ ነች። በእውነት ነው የምላችሁና አንተ ሴት አትቀፍ ብዬ እሪ ያለች በቃ እሷን ሲያቅፋት፣ እንዴ እኔ ታዲያ ጓደኛሽን ያመጣሽ ያስተዋወቅሽ ላቅፋት ነው እንጂ ምን ላረጋት ነው ታዲያ? ልቀፋት እንደውም መሳም አለብኝ ብሎ ቀወጠው። ይሄ ልጅ ያማዋል እንዴ እብድ ነው እንዴ ይሉታል። ጭራሽ ቲሸርቱን አውልቆ እኔ እብድ ነኝ ወይ እብድ ነኝ አሁን አበድኩ የታለ ያበድኩት ብሎ ቲሸርቱን አውልቆ ልጅቷ እንዴት እንዳፈረች መጨረሻ ላይማ ሱሪውን ራሱ የሽንት መስለኝ የግድ ማየት አለ። ኧረ ወይኔ ጉዴ ራሴን አመመኝ። ስቄ ስቄ እምባዬ መጣ። በእውነት ነው የምላችሁና ጭራሽ የሽንት መሽኛ ማየት አለባት ብሎ የሽንት መሽኛውን ከፍቶ ሊያሳያት ማለት ነው። ከዛ ማሂ ራሱ ደነገጠች፣ እሪ ያለችው ነው ያለችው እና ልጅቷ ራሱ ፊቷን ይዛ አንቺ ራሱ እብድ ነሽ እንዲህ እያለቻት ነበረ። እና ብቻ አበዱ አበዱ አበዱ። ማሂ ራሱ ኧረ አለች። በቃ የምትገባበት የምትወጣበት ነው የጠፋባት እና በጣም ከባድ ነገር ነው። ኧረ ማሂ በጣም ግን አሳዘነች፣ ተጨነቀች በጣም ልጁ ማለት አስቡት እንግዲህ ጓደኛዬን በክብር ላስተዋውቅ ብላ ይዛው መጣ። ከዛ እንደዚህ ቁሌታም ሲሆን ሲቆለው ጭራሽ ሽንት መሽኛ ሱሪ ላውልቅ ምናምን እንዴ ቦታንታውን እኮ አሳይቶናል። አይታችሁታል። ቦክሰሩ እየታየ ነበር ከውስጥ። ኧረ ወይኔ ልቤን ውይ ጭራሽ አውልቆ። እኔማ ቲሸርት ሲያወልቅ ደነገጥኩኝ። ማይ በምን ትሸፍነው በቃ እንዴ ልጅቷ ራሱ ክውን ያለችው እንዴ ጓደኛ ናት እንታው ምና እኔ ምን አረኳት ታዲያ ወደድኳት እንጂ እኮ ምን አረኳት እኔ መች ነኝ ትይ ነው ያልኩት አላለም። እፈይ የምር ይህንን ቪዲዮ ያላያችሁ ልጆች የምር ሂዳችሁ እዩትና ሀሰንንም አበረታቱት። የምር 80 ምናምን ሺህ ደርሷል እና ወደ 100,000 ገፋ ገፋ እናድርገው። እንደውም እሱ 90,000 አስገቡኝ ነው ያለው። 90,000 ብቻ ሳይሆን 100,000 ማስገባት አለብን። የምር እኛ ከተባበረን የምሬ ነው የምላችሁ። አያችሁ እነ አብርሽ ራሱ 300,000 ገብተዋል። እነ ብሩክ አሁን በቅርቡ 200,000 ይገባል። ሀይሚ በቅርቡ 150,000 ትገባለች። ይሄ ማለት በቃ እኛ ስለምንተባበር እኛ አንድ ስለሆንን ነው። እግዚአብሔርን ነው የምላችሁና እኔንም 20,000 ብታስገቡኝ እኔ ደስታውን አልችልም። የምር እኔ 100,000 50,000 ምናምን አደላችሁም ግን 10,000 እንድታስገቡኝ በጣም ለምኛችሁ ለምኛችሁ ምናምን በጣም በቃ በሚገርም ፍጥነት 10,000 አስገብታችሁኝ እጅግ እጅግ በጣም ደስታዬን ስገልጽ ነበረ ማለት ነው። አሁንም 20K ልገባ በጣም ትንሽ ነው የቀረኝና subscribe አድርጉኝ። ምንም አይከፈልበትም። በእውነት እኛ ቅመሞች ከተባበረን በእውነት የማይደርስበት ቦታ የለም። እንደርሳለን እንደርሳለን። ትንሽ ብቻ ነው የቀረን። በርቱልኝ የኔ ውዶች፣ subscribe ማድረጋችሁን ቀጥሉ ቀጥሉ። ለጓደኞቻችሁም share አድርጉ። ምክንያቱም እኔ እዚህ ቻናል ምንም አይነት ክፉ ነገር አልናገርም። በእውነት ሰውን የማያስቀይም የማያስከፋ ነገር እስከተናገርኩ ድረስ ብታበረታቱኝ ፈጣሪ ምንም አይላችሁ። በእውነት ነው የምላችሁ። ስንት ተንኮልና ምቀኝነት፣ ክፋት የሚናገሩ የሚሳደቡ ሰዎችን subscribe ስታደርጉ ሱሩ ሌለ። ስለዚህ እኔ ደግሞ መልካም ነገር ነው ያደረግኩት። ምንም የሚያስከፋችሁ የሚያሳዝናችሁ ነገር አል post ም። እና የዛሬው ቪዲዮ እንግዲህ የሀሰንና የማሂ የልጅቷ በጣም በቃ እኔ አላቅም እስካሁን ራሱ እየሳኩ ነው። ማታ ራሱ ትዝ ሲለኝ ብቻዬን እስቃለሁ እንደ እብድ። የምሬን ነው የምላችሁ። በተለይማ መቼ ማየት አለበት ብሎ ሱሪውን ሲያወልቅ እኔ ራሴ አፈርኩኝ። ፊቴን እንደዚህ ዞር ያደረኩትስ ነገር ጉዴ ፈላ። ዛሬማ የግድ በቃ እንደውም እንኳን አበድን ብለን ሳናብድም የሚያሳብደን ነገር ብዙ ነው። ተረጋጋ፣ ለማበድ ምን አስቸኮለ? እና ማህዬ በቃ መጨረሻ ላይ ተናደደች። እንዴ ደግሞ ሁሉንም ነገር አድርጎ ከረበሸ ምናምን በኋላ ምናምን ሳማት እጇን ማለት ነው። እጇን ከሳማት በኋላ ውይ እፎይ አሁን በቃ ደስ አለኝ፣ አሁን ተረጋጋው፣ በቃ አሁን መሄድ ትችላላችሁ፣ አልፈልጋችሁም አላላቸውም። ማሂ ልጅ አብዷል እንዴ ያመዋል እንዴ ምናምን ብላ በጣም ተናዳ ነይ እንሂድ ጓደኛዬ ምናምን ብላ ይዛት እየሄደች ነበረ። ሀሰን ደግሞ መጨረሻ ላይ ያው ተነስቶ Prank ነው ምናምን ብሏቸው ነበረ። ግን ደግሞ ያው አንሰማም ብለው ጥለውት ነው የሄዱት እና ብቻ በዛ መንገድ ነው ያለቀው። እንደዚህ ጥሩ ነው፣ ስሩልን። የምር እኔ ደስ ይለኛል። በቃ አንዳንዴ በቃ ፈታ ማለት ያለብን። እኔ በጣም ብዙ ጭንቀቶች፣ ችግሮች ያሉብኝ ልጅ ነኝና እንደዚህ ደግሞ ለትንሽ ደቂቃ በቃ ደስተኛ መሆን፣ መሳቅ፣ መጫወት በቃ ደስ ይላል አይደል? እና እናንተም ትዝናኑበታላችሁ ብዬ አስባለሁ። ግን ቁም ነገርም ትይዙበታላችሁ ብዬ አስባለሁ። ማለት ጓደኛችሁን ላስተዋውቃችሁ ብሎ ሰው ሲመጣ በስርዓት ነው መተዋወቅ ያለብን። ጸባይ ሊኖረን ይገባል። በትህትና ነው። የማናውቀውን አዲስ ሰው ለመጀመሪያ ጊዜ ስናገኘው ከፊታችን ተቀርጾ የሚቀመጥ ነገር አለና ለዛ ሰው በቻልነው አቅም መልካም ሰው ሆነን ለመታየት ወይ ደግሞ መልካም ሰው ሆነን መቅረብ አለብን ብዬ ነው የማስበው። ብቻ ግን የዛሬው ቪዲዮ በጣም ደስ ይል ነበር፣ ያዝናና ነበረ። ማሂ በጣም አሳዝናኛለች፣ አስቃኛለች። እሷ ራሷ በሳቅ እኮ ድክም እያለች ነበረ። በቃ ሀሰን የሚያደርገው ነገር ግራ አጋባት፣ ግን በጣም እያዝናናትስ ነበረ እሷንም። ጓደኛዋም ስታፍር ስትሽኮረመም ቆይታ በስተመጨረሻ እንግዲህ ነገ በስነ ስርዓት ያው እንደ ድጋሚ ሀሰን እባላለሁ ብሎ ልብሱን ሳያወልቅ ቲሸርቱን ሱሪን መሽኔ ምናምን ሳይል በስርዓት ይተዋወቃታል ብዬ አስባለሁ። ይመቻችሁ አቦ በእናታችሁ፣ እኔ ተመችቶኛል የዛሬ ቪዲዮ። እስኪ ተመችቷችኋል ወይስ አልተመቻችሁም? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እስካሁን ስለተከታተላችሁኝ ከልብ ነው የማመሰግነው። በጣም ነው የምወዳችሁ። ደከመኝ ሰለቸኝ ሳትሉ የኔን ቻናል ስለምታዩልኝ፣ የኔን ቪዲዮ ስለምትከታተሉልኝ በጣም በጣም ለእናንተ ትልቅ ክብር አለኝ። የምሬ ነው። ከፈጣሪ ዘንድ ይደርሳችኋል። በእውነት ከልቤ ነው የምመርቃችሁ። Comment ኣችሁን ሳይ እግዚአብሔርን ሁሌ ነው የምመርቃችሁ። እግዚአብሔር ይስጣቸው። በቃ ቤት የመጣው comment ጻፉ ብዬ በጣም ትልቅ ደስታ ነው የሚፈጥርብኝና ለእኔ ደስ እንዳሰኛችሁ ለእናንተም ያላሰባችሁት ደስታ ሰጣችሁ። ባላሰባችሁት ሰዓትና ደቂቃ ሰከንድ በቃ ደስተኛ ሆኑ ሁሌም ማለት ነው። አመሰግናችኋለሁ፣ ወዳችኋለሁ። አሁንም like፣ share አድርጉ፣ subscribe ማድረጋችሁ እንዳትረሱ። አደራ አደራ አደራ። ጉዞ ወደ 20,000 yes። በቃ የምር 20,000 ስገባ የምሸልማ ግን አንድ ወር ብቻ እኮ ነው የቀረው። አንድ ወር ከአንድ ወር ጊዜ ካለፈ በኋላ የምሸልመው ሳይኖርም ማለት ነው። ግን በዚህ አንድ ወር ውስጥ ነው subscribe ካደረጋችሁኝ አምስት ልጆች ልሸልም ሀሳቤ የሰጠሁትኝ። ስለዚህ በእናታችሁ አትለፉኝ፣ subscribe አድርጉ። ሽልማቱንም እሰጣችኋለሁ። ምን እንደሆነም በኋላ ላይ እናወራበታለን። ብቻ እናንተ በጣም ትንሽ ጊዜ ነው የቀረው። በጣም ትንሽ subscribe ነው የቀረው። በርቱ፣ ከተባበርን የማይገፋ ነገር የለም፣ የማይደረስበት ነገር የለም። ወዳችኋለሁ። ሰላም ደሩ። Bye bye።